ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት ቦታ። እንዴት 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 ናችሁ? ኦ ዛሬ ዛሬ ለረገጣ ነው የመጣሁትኝ። ልጅቷ ምን ሆና ነው ዛሬ እስከምትሉ ድረስ ማለት ነው። በቅድሚያ ግን ማለት ነው ይቅርታ አድርጉልኝ፣ መልእክት አለኝ በቅድሚያ ለብሩኬ 200,000 ለሀይሚ ደግሞ 150,000 በቅርብ አስገቡልንና እስቲ እንደሰት። ደስታቸው የሚያስደስታችሁ ማለት ነው። አው አንከባለንም ተንከባለንም 20,000፣ አው 20,000 እኔን አስገቡኝ፣ ምን ችግር አለው? ብሩኬን ደግሞ 200,000፣ ሀይሚን 150,000 የእነሱ ይቅደም። ለማንኛውም እነሱን አስገቡና እስቲኒ በተለይ በተለይ ማለት ነው ሀይሚን እስቲ ቆይ፣ ሀይሚን 150,000 ማስገባት አቅቷችሁ ነው እንዴ? በጣም ትገርማላችሁ። የምር በጣም በጣም አስገቧት። እስከ ዛሬ ድረስ እስከዚህ ሰዓት ድረስ መቆየት የለባትም ነበረ። ነገር ግን ዛሬ ማለት ነው ያው መልእክቴ ይሄንን ይመስላል ውድ ቤተሰቦቼ። ሌላው ነገር ደግሞ ማለት ነው ረገጣ ነው የመጣሁት፣ የመጣሁበትን ርዕስ የመጣሁት ማለት ነው ሰሞኑንም ሆነ መቼም ሆነ በፊትም ባለፈውም ጊዜ ተናግሬበታለሁኝ፣ ዛሬም እናገርበታለሁ። ለምን እነቦጋለች አራርፍም ስላሉ ልክ ልካቸውን ይነገራቸዋል ይነገራቸዋል። እኔ ምለው እኔ አላቅሽም እንዴ? እኔ አላቅሽም ወይ? ሀይሚ ቅጥነቷ ያስጠላል፣ ቀጠነች ምናምን ብለሽ እሷን ጀጅ ለማድረግ እኔ አላቅሽም እንዴ? እኔ እኮ አቅሻለሁኝ እንዴ። አንቺ 100 ኪሎ ሩዝ በልተሽ ያንን እንትን ለማለት ስንት ጊዜ ነው የለፋሹ? አልሳካ ብሎሽ በስተመጨረሻ ተስፋ ቆርጠሽ አሁን ጭራሽ በሀይሚዬ ቅጥነት ሀይሚዬን ጀጅ ለማድረግ ኧረ ያሻ shame ነው፣ ያሳፍራል። የምሬን ነው፣ በጣም ያሳፍራል። ረፊ ረፊ። አንድ ነገር ልንገራችሁ ውዶቼ፣ የሆነ ነገር እንለፋ እንለፋ እንለፋና ተስፋ ሲያስቆርጠን ያለን አማራጭ ሰውን ጀጅ ማድረግ፣ ሰውን መሳደብ ነው። እኛ ጋር እንደዛ ሰው መጀመሪያ ራሳችንን ከሰው ጋር ማወዳደር የለብንም። እኔ እኔ ነኝ ብላችሁ ለራሳችሁ ንገሩት። እኔ እኔ ነኝ፣ ከነ ጥፋቴም ከነ ስህተቴም እኔ እኔ ነኝ በቃ ብላችሁ ንገሩት ለራሳችሁ። አማራችሁም አላማራችሁም እኔ ቆንጆ ነኝ ለራሴ። አንድ ነገር ንገራችሁ፣ ሌላው ነገር ማለት ነው የሀይሚን ቅጥነት ማንም በስለት አያገኘውም። የምሬን ነው። በጣም አሪፍ እኮ ነው። አሪፍ እኮ ሰውነት እኮ ነው ያላት። እግዚአብሔርን ይሄ በጣም በጣም የሚያምር ቁመና ነው ያላት ሀይሚዬ። ይኸውልሽ ማንንም መቶ comment ም ሆነ የትም ቦታ በአካልም ይሁን ማለት ነው ቀጠንሽ፣ ቅጥነትሽ ያስጠላል ካለሽ በዚ ሰምተሽ በዛ አፍስሽው። ማንንም እንዳሰሚ። ይኸውልሽ በል ተገፋፍተሽ ራስሽን በጭንቀት ሞልተሽ የሆነ አሌለ ያለ ፕሮግራም ምግብ በልተሽ ምናምን ምናምን የሆነ ሌላ ሰውነት እንዳታመጪ። አንዳንድ ጊዜ ከራሳችን ጋር ሳንሆን ራሳችን ጭንቀት ውስጥ በሚሆንበት ሰዓት የምንመገባቸውን ምግቦች ራሱ አናቅም። በዛን ሰዓት ያሌለ ሰውነት ነው የሚመጣው፣ ከሰውነታችን ውጪ ማለት ነው። ይችን ልጅ እዛ ውስጥ ለማስገባት ነው ይሄ ሁሉ የምትጥሩት ማለት ነው። እንደዚህ አይነት ነገር የምትናገሩት። መጀመሪያ እኔ ማነኝ? በቃ እኔ ማነኝ እንበል። ሰውን ከመናገራችን በፊት እኔ ማነኝ፣ እኔ ማነኝ የሚለው ይቅደም። ራሳችን እንጠይቅ። እንዴ ምን ሆናችሁ ነው? ወይዘሮ ጠንፌ ረፉ እንጂ፣ ብታርፉ ይሻላል። ብታርፉ ነው የሚሻለው። ጭራሽ በብሩኬ ስትሰድቧት ነበረ። ብሩኬን ተይልን እያላችሁ ስትሰድቧት ነበረ። ብሩኬ የኛ ነው ስትሉ ስትሰድቧት ነበር። ጭራሽ በራሷ physical በራሷ ፈጣሪ በፈጠራት ፍጡር መጣችሁ። ቆይኛ ከስንቱ ጋር ነው ታዲያ ተዋጭቀን ተዋቅሰን ምናምን ነገር? በጣም ከባድ ነው ውዶቼ፣ በጣም ከባድ ነው የዘንድሮ ማለት ነው። እያንዳንዳችን ማበዳችን ነው የሀይሚ ወዳጆች የሆነን ማበዳ አብደናል እንጂ አበድን እኮ፣ አሳበዱና እነቦጋለች። እኛ ምን እናደርግ እንዴ?
የማይባል ነገር እየተናገሩ ሲፈልጉ ብሩኬን ተውልን የኛ ነው ይላሉ። ሲፈልጉ ደግሞ ሀይሚ ታስጠያለሽ። ቆይ በስንቱ እንታገላቸው። እንደው አስቡት፣ እንደው ንግስቷ እንደዚህ ቁጭ ብላ ምናምን ነገር ወንበር ላይ በክብር ስታምር እኮ ከምሬ ነው የምላችሁ። ደግሞ ንጉሷ ከኋላ አስባችሁታል? ብሩኬ አስጠላችኝ አለ እንዴ? ብሩኬ ቅጥነቱ አልተመቸኝም ሀይሚዬ ታስጠላል ያለ አለ ወይ? እናንተ ታዲያ ምን ቤት ናችሁ? እናንተ ታገቧታላችሁ ሀይሚን? ሴት ሆኖ እንዴት ሴትን እንደዚህ ጄጅ ያደርጋል? ሴት ሆኖ ሴትን እንደዚህ እንዴት ይሳደባል? አይደብራችሁም ለራሳችሁ? በእውነት በጣም ታስጠላላችሁ። በጣም ታስጠላላችሁ። አረ ማስጠላት ብቻ በጣም ትዘጋላችሁ። ሀይሚዬ የኔ ብራቢሮ፣ አንቺ በህልምሽ በስኬት ላይ ብረሪ፣ ሰውን አትስሚ። አዎ ሁልጊዜ ሀይሚዬ የብራብሮ ምልክት ትጠቀማለች። እኔ በስኬቴ ላይ ስኬቴን ለማሳካት ልክ እንደዚች እንደ ብራብሮ እየበረርኩኝ ነው። በራሴ ትርጉም በራሴ አተረጓጎም ማለት ነው። እንደዛ አልተሳሳትኩኝም፣ እርግጠኛ ነኝ ሀይሚዬ። አዎ ማንንም ሳሰሚ አንቺ ስኬትሽን እውን ለማድረግ ህልምሽን እውን ለማድረግ ብረሪ። ማንም ምንም ማለት ስለ ቁንጅናሽም ሆነ ስለ አቋምሽ ማንም ምንም አለ በብሩኬ ተንተርሶ አንቺን ተሳደበሽ ምንም አያመጣም። በነገራችን ላይ ውዶቼ አሁን ቅጥነት የሚያስጠላበት ሰው አለ። እውነቱን ስነግራችሁ ለምሳሌ እኔ ራሴን ምሳሌ ያለየ ለምን አልነግራችሁም? እኔ ቅጥነት በጣም ነው የሚያስጠላብኝ። እውነት በጣም ነው የማስጠላው። እንደውም ከሰዎች አንደበት ቅጥነት ያስጠላብሻል ተብሎ ተነግሮኝ ያውቃል። የምሬን ነው የምላችሁ። ለምሳሌ የሀይሚዬን ቅጥነት እንውሰደው። ሀይሚዬን እንደምታያት ናት። ፈገግታዋ፣ ቅብጠቷ፣ ብልህነቷ፣ ጉብዝናዋ ያ ሁሉ ነገር እንደውም ውበት ነው የጨመረላት። ሲቀጥል ደግሞ ምንም የሚያስጠላ ነገር የለም እሷ ጋር በጣም ነው የሚያምርባት ቅጥነት። እንደውም ስትወፍር እንደ ታስጠላለች። ቀጭን ሆነን የሚያምርብን ሰዎች፣ ቅጥነት የሚያምርብን ሰዎች ስንወፍር እናስጠላለን። ውፍረት ሲባል ያኔ የተወሰነ እና እንደዚህ ሰውን እንትን አትበሉ። የምሬን ነው የምላችሁ። የሚያምርበትን ያ ባለቤቱ እኮ ያውቃል፣ ባለቤቱ ያውቃል የሚያምርበትን አደለ እንዴ? ለምንድን ነው ታዲያ እኔ ከባለቤቱ በላይ አዋቂ ነኝ የምንለው እንዴ? ሀይሚ ለራሷ ሳታቀርታ ነው ወይንስ እሷ ምግብ የምትመገበው አታ ነው ወይንስ በቃ እሷ ይሄንን physical ሏን ተፈለገችውስ? እናንተ ምን ቤት ናችሁ? ይሄ የኔ ጥያቄ ነው ውዶቼ። ዶማ ስንሆን ማለት ነው የምንናገረውን አናቅም። ዝም ብለን ነው በቃ የሰውን ህይወት እየዞርን የምንቆፍረው፣ የሰውን ህይወት የሰውን በቃ ለሰው ጉድጓድ። እኔ እንጃ አላቅም። እኔ ምን እንደምትባሉ አናቅም። እኔ በጣም ግራ ታጋባላችሁ። ለማንኛውም ስነ ስርዓት ይኑራችሁ። የምትባለውንና የማይባለውን ነገር ለይተን እንወቅ። የምሬን ነው። እንዴ ቺሊ ምን ታደርግ? እንዱ ደስ የሚለው እኮ ሰው ጋር እንኳን አደርስም ሀይሜ ብስማም። አረ ይመችሽ ሀይሚዬ፣ እንደው አጨልልኝ። እነዚህ በራሳቸው ህይወት የጨለሉ አጨልያቸው። እውነት ተቃጠሉ። ምንም ማድረግ አይቻልም። እና ውዶች like share አድርጎ ሀሳብ አስተያየት ካላችሁ በ comment። ያው ከሰሞኑ ሀይሜንና ብሩኬን እንዳልኳችሁ 150,000 200,000።